እና የመንግስት ሰራተኛ የሆነ ጓደኞች ነበሩኝ እና ልጁ ወደ አባቱ ጋር ሲመጣ አባቱ ስለሌለ ከምሽት አካባቢ ደውሎ አይሸት እኔ እንግዲህ ጋር ነበርኩ፣ አባቴ ቁልፍ ዘግቶብኝ ስለሄደ አንቺ ቤት እንግዶች እየመጣ እንትን ትይናለሽ ወይ ትቀበይናለሽ ወይ ያለኝ እና ከዛ ችግር የለውም መርሀባ ብዬ ሶስት ልጆች ከቤት ይመጣሉ ማለት ነው። እንደ ማንኛውም እንደ ኢትዮጵያዊ እንግዳ አስተናግጄ ቡና አፍልቼ ምግብ ምናምን አዘጋጅቼ እና ቁልፍ ስላልነበራቸው ቤቴ ማደር ፈለጉ ማለት ነው። እና በዛን time ያኔ ቀኑ አይነው ክረምት አካባቢ ይሁን የጠር ዝናባማ አካባቢ ላይ ነበር እና ያለኝ ቤት አንድ class ነው። አከራዮቹ ከጎን አሉ እና በአጋጣሚ እኔ የማውቀው ያኛውን ልጅ ነው፣ ከቤቴ ልጆቹን ያመጣቸውን ነው። እና አብረውት የመጡት ልጆች አንድ ሹፌር፣ አንድ ረዳት እና አንድ ደግሞ የመኪናው ባለቤት ልጅ ነበሩ። እና እነዛ ልጆች ከቤቴ ሲያድሩ ለአንዳቸው or ለሁለታቸው ምድር ፍራሽ ላይ ሲያድሩ፣ አንደኛው ልጅ ደግሞ ካልጋ ነበር፣ ጠባብ ስለነበር ቤታችን ማለት ነው። እና ተወሰነ ሰዓት ድረስ ቤቴ ቁርአን በመቅራት ቁጭ ብዬ አሳለፍኩና እንቅልፍ በጣም ስራም ስለሚበዛብኝ ሲይዘኝ ተኛሁኝ ማለት ነው። ስተኛ ያኔ በነገራችን ላይ እኔ አላውቀውም ልጁን፣ የባለቤቱን ማለት ነው፣ የመኪናውን ባለቤት ልጅ እኔ አላውቀውም። እሱ ግን ያውቀኛል። ያኔ ምን እንደምሰራ የት እንትን እንደምል ያውቃል ይመስለኛል። ግን አቅሻለሁ ግን የመንግስት ሰራተኛ መስለኝም ነበር ምናምን ብሎኛል። እና በአጋጣሚ እኔ አንቺን የምፈልግሽ ለትዳር ነው። ስለዚህ ለትዳር ስለምፈልግሽ አሁን ግን ህገወጥ የሆነ ግንኙነት ማለት ህገወጥ ስለ የሆነ ያለ ኒካህ ግንኙነት እንትን እንደሚል ጠይቀኝና አይ በጭራሽ እኔ ይህን ነገር ማድረግ አልፈልግም። ትክክለኛ የትዳር አጋር መሆን ከፈለግ ግን አንተም ማንነትህ እኔም ማንነቴን ተነጋግረን ከዛም በኋላ ቤተሰቦቻችን ነው አልኩ። ከዛ በጣም አስገደደኝ። አንደኛ እኔ እዛ ቦታ ላይ በስራ ቦታ አካባቢ ስለነበርኩ ለክብሬ በጣም እጨነቃለሁ፣ ህዝብ እመራለሁ። ስራ ስለነበረ ከጎኔ ሌላ ሰው አለ፣ በዛ ላይ ደግሞ ከአጠገቤ ሌሎች ሰዎች አሉ ማለት ነው። ከዛ አስገድዶ ያኔ በቃ የሚፈጽመው ነገር ካደረገ በኋላ የእውነት እኔ አገባሻለሁ አንቺን ለትዳር ለቁም ነገር ነው የምፈልግሽ አለኝ። ከዛም በኋላ በጣም ሰጋሁ። እኔም እርግዝና ይፈጠራል ብዬ በጣም ሰግቼ ስለነበር በቃ ምንድን ነው ማድረግ ያለብኝ ነገር ሆኗል። ለሰውም ለማንም አላወራው። ደወልኩ ለአባቴና አባቴ እኔ ማግባት ፈልጋለሁ የመጀመሪያ ቀን እና ከዛን ልጆቹ ለጭነት ነበር፣ የጭነት መኪና ስለነበር ጭኖ ነው የመጡ ነበር። አራግፎ ሄዱ። በሌላኛው ሳምንት መጡ። እኔም በዛው ጭንቀት ላይ እያለሁኝ ማለት ነው። ሲመጡ የዛንም ሰዓት እንደመጡ በቃ እኔ እንደዚህ እንደዚህ ነው፣ ስለዚህ አይ እኮ ሀራም ነው፣ አንተ ቢያንስ አላህን የምትፈራ ሰው ነው፣ ከኔ በተሻለ ቁርአን ሐዲስ የቀራ ሰው ነህ፣ ለምንድን ነው እንደዚህ የምትለው? እውነት ትክክለኛ ነው የምትፈልገኝ ከሆነ እኔ ራሱ በአሁኑ በበፊቱ ስህተት እንደዚህ አይነት ነገር ይፈጠራል ብዬ በጣም ስጋት ላይ ነኝ። አላህን መቼስ አንዴ ባመፅነው ልክ በቃ ተውበትን እንትን ልንጸጸት እንችላለን። በተውበት ግን እንዴት ነው እንዲህ አይነት ነገር ቢፈጠር ምንድን ነው የኔ ዕጣ ፈንታ ይሆናል? ስለው አይ ችግር የለውም ኒካህ እናድርግ በቃ። እኔ እሺ የሆነ ነገር ከተፈጠረ በቃ እኔ ህይወቴ ይበላሻል። ስለዚህ ከፊቴ ትምህርትም አለኝ ስራም አለ። ቤተሰብ ፍቃድ ደግሞ ለእኔ እዚህ ቦታ ላይ እንደዚህ መሆን በጣም አስቸጋሪ ነው። ችግር የለውም በስልክ እኮ ቤተሰብ ጠይቆ ማሰር ይቻላል። እሺ አንተ ሽማግሌ ላክ ስለው አይ እኔ አባቴ ጋር ብዙ አይደለሁም፣ በሆንም እንኳ አባቴ ጋር የማስተካክለው ነገር ስላለኝ ያኔ እንትን ማለት መላክ አልችልም አሁን፣ ምክንያቱም አባቴ ጋር ሁኔታዎችን እስከማስተካከል ድረስ አንቺ ቤተሰቦችሽን ንገሪ፣ በሰው ያወክሉልሽና እንትን በይ ይታሰር ኒካ ምናምን ይለኝ። ከዛም በኋላ እኔ ስጠይቅ ያኔ በእርግጥ እኔ ቁርአን ብቀራም ስለዚህ ስለ ሸሪዓዊ ብይን አላውቅም፣ እሱ ግን ያውቃል።
ነው። ብዙ ሀዲሶችንም ቀርቷል። እና ከዛ ጠየቅን። ስንጠይቅ አባቴ ለማያውቀው ሰው ነው ውክልና የሰጠው ማለት ነው። አያውቀውም ሰውየው። አባቴንም በጣም እምቢ ብሎ ነበረ። አባቴ እኔ ችግር ላይ ነኝ፣ ከዚህ ችግር የምታወጣኝ አንተ ብቻ ነህ። ስለዚህ ያኔ ይህን ነገር አድርግልኝ ምናምን ስለው እሺ ልጄ ግን እንደዚህ በቶሎ እነሱ ቤተሰብ ልኮ የሆነ ሰው ቢሰማ ምን ይለኛል? እኔ ልጆች እንደ ብሌን የማያቸው ናቸው። እንዴት እንደዚህ ይሆናል? ሰው ቢሰማ ምን ይለኛል ምናምን ይላል አባቴ። እሺ አለ። ለዛ ለማያውቀው ሰው ይሆናል አለው ያኛው ሰውዬ። ያኛው ሰውዬ በእርግጥ ደረሰ ነው፣ ግን ቢሆንም ከሌላ ቦታ መጥቶ ነው እንጂ ሸሪአንም የአካባቢውንም ሸሪአ የሚወክል ምንም ሰው አይደለም። ግን ሰውየው አያውቅም እኛ ቀድመን ግንኙነት መኖራችንን ማለት ነው። አልፈርድበት። ከዛ በቃ ማታ የሆነ ነገር አድርገዋል ከኒካ በፊት። በኋላ ኒካ እንሰር ምናምን አለው ሲባል ራሱ ልጁ ያ ሰውየው አባቴ በወከለው መሰረት ሰጥቻለሁ ሲል ምክንያቱም ስራውን ስለሚያውቅ አላለም ምንም ተቀብያለሁ የሚል ቃልም ትንፍሽ አላለም ማለት ነው። እኔ በዛ እንደውም በጣም ጭንቀት ውስጥ ነኝ። ለምን አንደኛ እርግዝና ከተፈጠረስ ምን ነው የምለው ምናምን የሚለው ነገር አለ። ከዛም በኋላ አላል ህይወት ቀጠለ።
በእርግዝና ላይ ያለሽ ለዚያው ሰው ኒካ ታሰርሽ? እሱ ነው ጥያቄው።
የለ፣ አልተፈጠረም። የኔ ግን እኔ ፍራቻ ነበረ በሰዓቱ።
ጥያቄው ምንድን ነው? ወደ ጥያቄው ወደ ገደለ ግዳዩ አንዴ።
ቅድሚያ ያው እንደዚህ በቃ illegal በሆነ ግንኙነት ላይ ኒካ ታሰረ። ያኔ ኒካውም ደግሞ ለማያውቀው ሰው አባቴ ነው። ማንም ሰው አያውቀውም። እኔ ራሱ አላውቀውም በደንብ ሰውየውን፣ አከራይ ብቻ ናቸው። ከዛ
ከዛ በኋላ አብራችሁ ኖራችሁ በዛ ኒካ ሰውየው ጋር ወይንስ አልኖራችሁም?
አብረን አልኖርንም። ያኔ ግን እሱ ስራ ቦታ ነው፣ እኔም ሩቅና ሩቅ ቦታ ነን። ከአንዳንድ ጊዜ
ሩቅና ሩቅ ሆናችሁ አንዳንድ እየተገናኛችሁ እንትን ትላላችሁ አይደለ?
አዎ። ከዛ ሽማግሌ ከሽማግሌ ቤተሰብ ጋር ላክ ስለው አይ እንዲህ ነው፣ አይ እንዲህ ነው ይላል። ከዛ ከሌላ ሰው
የምጠይቅሽ ብቻ አሁን ከሰማሁሽ አሱር ሊደርስ ይችላል።